ይህ ደረቅ መሬት የዛሬ 2 ዓመት የአብጃታ ሐይቅ አካል ክፍል ነበር። የዛሬ 2 ዓመት እነዚህ ህጻናት እዚህ ሐይቅ ላይ ይዋኙ ነበር። በአሁኑ ሰዓት ግን ይህ ሐይቅ በመድረቁ እዚህ መሬት ላይ እነዚህ ህጻናት ኳስ እየተጫወቱበት ነው። ለመሆኑ የአብጃታ ሐይቅ ለመድረቁ ምን ምን ምክንያቶች ይጠቀሳሉ?
በቁጥር አንድ ምክንያት ብለን የምንጠቅሰው የአብያታ ገባር የነበረው ሐይቅ ወንዝ ቡልቡላ ወንዝ ደርቋል ሙሉ በሙሉ። አሁን የደን ማስጨፍጨፍም የራሱ ምክንያት አለው። የሶዳሽ ፋብሪካም ከዚህ ሐይቅ ላይ ውሃ በቀጥታ ሲጠቀም ነበር። ይሄ ውሃ በአመት 2 ሚሊዮን ሜትር ኩብ በላይ ሲጠቀም ነበር ይሄ ሶዳሽ ፋብሪካው።
የአካባቢው ነዋሪዎች ደግሞ በሐይቁ አሳ በማስገር ኢኮኖሚያቸውን መስርተው እንደነበርና ሐይቁ በከፍተኛ ሁኔታ እየደረቀ በመምጣቱ ገቢያቸው በእጅጉ መቀነሱን ያስረዳሉ።
Dhaloota asuma dhaladhe, paarkii kana keessa dhaladhe.
46 ዓመት በዚህ አካባቢ ኖሬያለሁ። ድሮ ድሮ በአቢጃታ ሐይቅ አሳ እናሰግር ነበር። አሁን ግን በመድረቁ ምንም የለም።
Walumaan jiraanna, waa hundaa waluma marii gooneetuma.
ፓርኩን በጋራ በመሆን ነው የምንጠብቀው። ከፓርኩ ኃላፊዎች ጋርም በስምምነት ነው የምንኖረው። ሐይቁ ግን እየደረቀ ነው። በዚህ ድሮ የምናገኘውን ጥቅም አጥተናል።
100 ስኩዌር ኪሎ ሜትር ስፋት ያለውና በአማካይ 8 ሜትር ጥልቀት ያለው የአብጃታ ሐይቅ ከ100 በላይ የእርጥበት አዘል አዕዋፋት ዝርያዎች የመመገቢያ ስፍራም ነው። ታዲያ ሐይቁ የተደቀኑበትን ችግሮች ለመፍታት ከሚመለከታቸው አካላት ጋር በቅንጅት እየሰራ መሆኑን የኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን ገልጿል።
የተቀናጀ ስራዎች መሰራት አለባቸው። በተለይ ከዚህ ከ Rift Valley Basin ጋር በተያያዘ በጋራ መስራት ያለብን ይመስለኛል። በተለይ ይሄ አብያታ ላይ ነው ይሄ soda ash extraction ያለው እና እንደውም አንድ የሆነ proposal ቀርቧል። ያ soda ash extraction ኑ እንዲቆምና አብያ ላይ አብያታ ሻላ ሐይቅ ላይ ውሃ content ኡ በጣም ከፍተኛ ስለሆነ ወደዛ transfer ይደረግ የሚለውን የተለያዩ ሳይንቲስቶችም ጥናት እያደረጉ ያሉበት ሁኔታ አለ። Soda ash extraction ኑ ለ wildlife ኡም ለአካባቢው ህብረተሰብም የሚጠቅምበትን በዛ ዙሪያ ተነጋግረን ጥናት እያጠኑ ያሉበት ሁኔታ አለ።
በአሁኑ ወቅት የአብጃታ ሐይቅ ከ100 ስኩዌር ኪሎ ሜትር ስፋት ውስጥ ግማሽ ያህሉ ደርቆ 50 ስኩዌር ኪሎ ሜትር ብቻ ቀርቷል።